አለሁኝ፣ እኔ አልጠፋውም። ግን ደግሞ like ይሄ የመጨረሻ ቪዲዮ ነው የሚሆነው። የኔን ዩቲዩብ መግዛት የምትፈልጉ ሰዎች ከላይ bio ላይ ስልክ ቁጥሬም ቴሌግራምም አለ። በዛ እየገባችሁ እየደወላችሁልኝ የኔን ዩቲዩብ መግዛት ትችላላችሁ ማለት ነው። ማለቴ በቃ ጆሲን ስላጣሁት በጣም ከፍቶኛል። ምክንያቱም የማይረሱ ጊዜዎች ነው ከእሱ ጋር ያሳለፍነው። ልቤ ላይ ጠባሳ የሚጥሉ ትዝታዎችን አድርጌ ማሳለፌ ነው አሁን ላይ እየቆጨኝ ያለው ማለት ነው። አንድ ነገር ብቻ ላስቸግርህ፣ የመጨረሻ ብቻ ማለት ሊደብር ይችላል ምናምን፣ ግን አንዴ ብቻ ለመጨረሻ ጊዜ ቀፈኝ።
አላገኝህ ያውቃል እንደማትሆነኝ ተረድቶታል ቀልቤ። ሆነን ስንፍን በአካል ተራርቆ ዛሬም ያፈቅዳል ተስፋ ቆርጦ። የዓይኖች ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭት ያቋርጡ አትዘን ያለኝ ሲያጽናናኝ መንፈሴ ቆርጠህ ስትለየኝ እንዴት ይቻል ነፍሴ። የዓይኖች ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭት ያቋርጡ አትዘን ያለኝ ሲያጽናናኝ መንፈሴ ቆርጠህ ስትለየኝ እንዴት ይቻል ነፍሴ። ማላገኝህ ያውቃል ልቤ እንደማትሆነኝ ተረድቶታል ቀልቤ። ሆነን ስንፍን በአካል።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ጠፋች ምናምን እያሉ እያስወሩብኝ ነው። ጠፋው እንደ ቤተሰብ አለውኝ። እኔ የት ሄድኩኝ ማለት ሰላማዊ ህይወት ልስጥ ብዬ ካጠገባቸውም ስርቅ like እኔ ሰላማዊ ህይወት ማግኘት አልቻልኩም። Like ልክ ነው፣ ለማንም አልተናገርኩም፣ ግን አለው እዚሁ አዲስ አበባ ውስጥ ነኝ። የትም አልሄድኩም። እኔ የትም አልሄድኩም። ግን ደግሞ ብዙዎቻችሁ ተጨንቃችሁ ቪዲዮ ስላየሁኝና በዛውም አንድ ነገር ልነግራችሁ ነው የመጣሁት ዛሬ ማለት ነው። የምር በቃ አዝኛለሁ። እውነታውን ስነግራችሁ እኔ አዝኛለሁ። በቃ ማለት ማንኛውም ሰው ባላደረገው ነገር ሲወነጀል ወይም ደግሞ ያለ ስሙ ስም ሲሰጠው እንዴት ነው እናንተ ሳትሰርቁ ሌባ ስትባሉ ያለው ስሜት ማለት ነው። እውነታውን እያስረዳችሁ እውነታውን ሳይረዱላችሁ ሲቀሩ ማለት ነው። እና ከበደኝ በቃ ያ ስሜት በጣም በጣም ከበደኝ፣ መቋቋም አልቻልኩም። እና በቃ ለምን ይሄ ሁሉ ድራማ ከሚፈጠር እኔም በቃ ሌላ ታሪክ ከምፈጥር በቃ like ልውጣ ብዬ እኔ ራኩት። ሲደወልልኝ ስልኬ ዝግ ነበረ። እቤት አልነበርኩም። በቃ አላቅም። እውነቱን ለመናገር በቃ መራቅ ነው የፈለኩት። የምሄድበት ቦታ ኖሮኝ ወይም ደግሞ ራቅ ያለ ቦታ ሄጄ ምናምን ጥፍት ብል በጣም ደስ ይለኛል። ግን ትቼ የማልተዋቸው ነገሮች በህይወቴ ላይ ያሉ፣ ግን እነሱም ላይ ለመወሰን የደረስኩት አሁን ላይ እውነቱን ስነግራችሁ እነሱም ላይ መወሰን ላይ ደርሻለሁኝ። እኔ ከበደኝ በቃ ማለት እንዴት ላስረዳችሁ፣ በጣም ከበደኝ። እንዴ ያለ ስሜ ስም ተሰጥቶኝ እውነተኛውን ማስረጃ ሳሳይ ይሄ ሰው ነው ብዬ ሁሉንም እውነት ስናገር አይደለም ከአንቺ ይልቅ እኛ እናውቃለን እየተባልኩ ነው ያለሁት በዚህ ሰዓት። እና እውነታውን እየተናገርኩኝ እንኳን በቃ ልታመን ያልቻልኩ ሰው ነኝ እኔ። ማለት እውነታው ይሄ ነው፣ ትክክለኛው ማስረጃ ይሄ ነው፣ የዛን ቀን የተፈጠረው ይሄ ነው እያልኩኝ በቃ like አላቅም። የምር እኔ ምንም ሊገባኝ አልቻለም። ለምን በዚህ ልክ እኔ ላይም እሱ ላይም ጠላት ሆነው እኛን መለየት እንደፈለጉ ማውቀው ነገር የለኝም። ምንም ነገር አላውቅም፣ እውነቱን ለመናገር ምንም ማለት ነው። በቃ ምንም ሊገባኝ አልቻለም። ግን እኔ አሁን ዛሬ የምሬ ነው የምነግራችሁ፣ አንድ ነገር ላወራችሁ ነው የመጣሁት። ከዚህ በኋላ የምሬ ነው ባላጣችሁ ምናምን ደስ ይለኝ ነበረ። እኔ ብጠፋ የሚፈልጉኝ፣ ቢከፋኝ አይዞሽ የሚሉኝ ቤተሰብ ሁሌም ከኔ ጋር ቢኖሩ ደስ ይለኝ ነበረ። ማለት መቼም ከጎኔ ባትለዩ የኔ family ዎች ናቸው። ስከፋ ሰላም አይዞሽ፣ በቃ በሁሉም ነገር ከጎኔ ያላችሁ፣ እሱን መካድ አልፈልግም። ማይካድ እውነታ ነው። ግን በቃ ከአቅሜ በላይ ሆኗል። ሰው ከአቅሙ በላይ ሲሆን ራሱን እስከ ማጥፋት ይወስን የለም፣ ከዛ በላይ የሚወስናል አይደለም? በጣም ከአቅሙ በላይ ሲሆን ማለት ነው። በቃ እኔንም ተረዱኝ፣ ከአቅሜ በላይ ሆኗል። የምሬን ነው። እኔ ከጆሲ ጋር ጭራሽ እንደዚህ አይነት ሁኔታ ውስጥ መግባት አልፈልግም ነበረ። እኔ ትዝ ይላችኋል መጀመሪያ ጊዜ ስንገናኝ ምናምን ይሄን ነገር ነበር የፈራሁት። የምሬን ነው የምነግራችሁ። ቃል ያስገባሁትም ይሄንን ነገር ነበረ። መቼም ቢሆን አስለምደኸኝ ከጎኔ አትርቅም ብዬው ነበረ። ግን እሱ ያንን ነገር ረስቶታል። አሁን በዙሪያው ሆይ ሆይ ስላለ ምናምን ሰው የሚለውን ነገር ምናምን በጣም እያሳመኑት ስለሆነ ጭራሽ በቃ እሱ ሊያዳምጠኝ እንኳን ፈቃደኛ አይደለም። ጭራሽ ቤተሰብ እስከማጉላላት ከዛ በላይ የሆነ ነገር ውስጥ ገብተናል እና በቃ ይሄ ሁላ ድራማ እንዲፈጠር አልፈልግም። የምሬ ነው የምላችሁ። እና አንድ ሰው መራቅ አለበት ከሆነ ነገር ላይ፣ በቃ መራቅ አለበት ብዬ አስባለሁ። የሆነ ሰው እሳት ሲሆን የሆነ ሰው ውሃ መሆን አለበት። እኔም እሱም እሳት ሆነን ነው፣ ገባችሁ? አሁን ይሄ ሁሉ ነገር የተፈጠረው like እስቲ አሁን ደግሞ እሱ እሳት ሆኖ ባለበት ሰዓት ላይ እኔ ውሃ ሆኜ ልራቅ፣ በቃ ከሁሉም ነገሮች ላይ ልራቅ። የምሬን ነው የምላችሁ። በቃ ልራቅ እስቲ፣ በቃ ልተወው ሁሉንም ነገር። ብቻ ዛሬ የመጣሁት እንዳልኳችሁ ነው። አለሁኝ፣ እኔ አልጠፋሁም። ግን ደግሞ like ይሄ የመጨረሻ ቪዲዮ ነው የሚሆነው። ከዚህ በኋላ ዩቱብ ላይ አልመጣም። እንደዛ ስላችሁ ደግሞ ዩቱቤን ልሸጠው ነው ማለት ነው። እና የምሬ ነው። እንደዚህ ብዬ እናንተ ጋር ባልመጣ ኖሮ በጣም ደስ ይለኝ ነበረ። እኔ ነግሬያችኋለሁ፣ ሊካድ የማይችል እውነታ እኔ ህይወት ላይ አለ። እናንተ በእኔ ዘንድ በጣም ትልቅ ቦታ አላችሁ፣ በጣም ትልቅ አክብሮት አላችሁ እኔ ጋር ማለት ነው። እና ባላጣችሁ የሌላ ሰው family ባትሆኑብኝ ደስ ይለኝ ነበረ። ግን ደግሞ ነግሬያችኋለሁ፣ ሰው ሲወስን ራሱን እስከ ማጥፋት ደረጃ ይደርሳል። እና የኔን ዩቲዩብ መግዛት የምትፈልጉ ሰዎች ከላይ bio ላይ ስልክ ቁጥሬም ቴሌግራምም አለ። በዛ እየገባችሁ እየደወላችሁልኝ የኔን ዩቲዩብ መግዛት ትችላላችሁ ማለት ነው። አንድ መልእክት ማስተላለፍ ፈልጋለሁ። ማለት እኔ በጣም ብዙ ጊዜ ብያችኋለሁ፣ ስለማንም ክፉ ነገር ማውራት አልፈልግም። በተለይ ስለ ጆሲ አውቃለሁኝ። እኔ እና እሱን ለማለያየት ነው ይሄ ሁሉ ድራማ እየተፈጠረ ያለው። እንኳን ደስ ያላችሁ። በዚያው አጋጣሚ እኔ እና እሱ እንድንለያይ ክፉ ምቀኛ ሰዎች በሙሉ እንኳን ደስ ያላችሁ። ተለያይተንላችኋል። ከዚህ በኋላ ጆሲ የሚባል ሰው ጋር ሰላም የለችም። ሰላም የምትባል ሰው ጋር ደግሞ ጆሲ የሚባል ሰው የለም። በቃ ማለት እንኳን ደስ ያላችሁ ለማለት ነው። በዚሁም አጋጣሚ ማለት ነው። እልል እያላችሁ ነው እኔ በውስጣችሁ እና ግን የምሬን ነው። አልከፋኝም ብዬ እዚህ ጋር ማስመሰል ምናምን አልችልም። በጣም ከፍቶኛል ስላጣሁት፣ ማለቴ በቃ ጆሲን ስላጣሁት በጣም ከፍቶኛል። ምክንያቱም የማይረሱ ጊዜዎች ነው ከእሱ ጋር ያሳለፍነው፣ መቼም ሊደገሙ የማይችሉ ቀናቶች። እንኳን እኔና እሱ ጋር ይቅርና እናንተ ጋር የቀሩ ትዝታዎች ናቸው ያሉት። አስቡት፣ እኔ like እኔና እሱ የሰራናቸውን ቪዲዮዎች የነበሩትን moment ኦች ሳስባቸው አስቡት። እኔ ከፍቶኝ ምናምን እናንተ አይዞሽ ሰላም የኛ አለንልሽ ከጎንሽ ምናምን እያላችሁ እሱን ነገር መርሳት አልችልም። እውነቴን ነው። ሁሌም በልቤ ትኖራላችሁ። ሁሌም ብቻ ከዚህ በላይ ምንም መናገር አልችልም። በጣም ስሜታዊ ሆኛለሁኝ። የምሬን ነው የምነግራችሁ። እዚህ ጋር በመጨረሻ ቀን ድክመቴ ምናምን አይታችሁት እንድትለዩኝ አልፈልግም። ግን በቃ ለምን መጣክ? ለምን መጣክ? ምንድነው ጆሲ? ምን ልስማክ? ምን እንደሰማ ነው የምትፈልገው? እሺ ምን ልስማክ?
እንደዚህ እንድናወራ አልፈልግም
እኮ እኔም እንደዚህ እንድናወራ አልፈልግም ነበረ ነው።
በነገራችን ላይ እዚህ እንድመጣ ሆንኩት ዝናብ ሆኖ በዝናብ እየመጡ የነበረው ዲያን ያለሽበትን ስለነገረኝ።
ማ አንተና ዲያን ከመጀመሩ ተግባብታችሁ ነው ዲያን ያለሁበትን የሚነግረኝ።
ዲያን የነገረኝ።
በቃ ለምን ነው የምትከታተለኝ?
ለእሱ አውርተሽዋል።
አትከታተለኝ። አውርቼዋለሁ። ግን እሱ ጭራሽ ሊነግርህ አይችልም።
ስለዚህ
ዲያን እንደዚህ ያደርግ ለምን
እና እኔ ጠንቋይ ነኝ
እኮ እየተከታተልከኝ ነው። አትከታተለኝ በቃ እኔ ነገርኩ።
ለምንድን ነው የምከታተልሽ? መጥፎ ነገር የሆነ መጥፎ ነገር ላይ እንዳትወድቂ ምናምን፣ አዎ ልከታተልሽ እችላለሁ። ከዛ በዘለለ ግን የአንቺን ህይወት ላበላሽ፣ አንቺን የማይሆን ነገር ውስጥ እንድትገቢ ለማድረግ አንቺን አልከታተልሽም። ታውቂያለሽ፣ ምንጊዜም ለአንቺ ጥሩ ነገር እንጂ መጥፎ ነገር እንደማልመኝ ታውቂያለሽ።
እሺ በቃ ማስመሰሉ ይብቃን እዚህ ጋር በቃ። ለምን እንዴ? ለምን አሁን ነው ዛሬ ነው እንዴ የኔ ስሜት ዛሬ ነው ታዲያ የኔ ስሜት የታወቀ?
ለምን አስመስላለሁ? አይደለም፣ ለምን አስመስላለሁ እኮ ለምን አስመስላለሁ? ይመልሽልኝ
ዛሬ ነው ወይ የኔ ስሜት የታወቀ?
እኮ አሁን የመጣሁት ማለት ነው ያሰብሽው ነገር ትክክል እንዳልሆነ ልነግርሽ ነው።
እኮ ዛሬ ነው ስሜት የታወቀ። ለምን መጀመሪያ ስንጣላ መጀመሪያ ወሬውን ሳታረጋግጥ በነበረ ሰዓት ላይ ከሌላ ሴት ጋር እየተቃቀፍክ እየተሳሳክ ስትመጣ ለምን ለእኔ ስሜት አልተጨነቅም? ለምን እንደዛ?
አንድ ነገር ተረጋግተሽ ስሚኝ። እኔ ስላለፈው ነገር ጥፋተኛ ነኝ ብዬ አላስብም። ግን ደግሞ በሰዓቱ ያየሁትን ነገር ከማመን ውጭ ምንም አማራጭ አልነበረኝም እኮ።
እና እኔ ነኝ ጥፋተኛ?
ስሚኝ፣ እኔ አሁን የመጣሁት ይቅርታ ልጠይቅሽ ነው። በቃ እያወቅኩም ሆነ ሳላውቅ ይቅርታ ጠይቂ፣ አጥፍቻለሁ፣ ይቅርታ ልጠይቅሽ ነው።
ረፍዷል እኮ አሁን በጣም ረፍዷል። ጆሲ ስሜቴን ድቅቅቅቅ ካደረግከው በኋላ ሁሉም ነገር ካበለሻሸኸው በኋላ ይቅርታ በቃ
በእኔ ቦታ ሆነሽ ብታዩስ እኔ የተጎዳሁት መጎዳት ከአንቺ የማልጠብቀውን ነገር የሆነ ሰው መጥቶ ሲያሳይሽ
ማለት እኔ እኮ 14 ቀን የተጎዳሁትን ጉዳት አንተ በ4 ቀን በይቅርታ በቃ ከዛ እሺ ጆሲ ችግር የለውም ይቅርታ አድርጌልሃለሁ እንድል ነው። እሺ እኔ ችግር የለውም ይቅርታ
አልገባኝም። ቆይ አንቺ ምንም እንዳላጠፋሽ ነው አይምሮሽ እያሰበ ያለው።
እኮ ምንድን ነው? እሺ ጥፋቴን ንገረኝ ላስረዳህ ከመሞከር ውጪ።
ያየሁትን ነገር ከማመን ውጭ እኔ አማራጭ ነበረኝ?
እኔ ላስረዳህ ስመጣ እኔን መስማት አልነበረብህም?
አንቺ እኮ ማስረዳት እኮ አልፈለግሽም እኮ።
እንዴ እኔ እቤት እየመጣሁ እቤት ሁሉንም ነገር
አሁን እኮ ወደኋላ ለምን እንመለሳለን? ቆይ ወደኋላ መመለስ አስፈላጊ ነው? ወደኋላ ከተመለስን የሚያጠለን እንጂ የሚያግባባን ነገር እንደሌለ ታውቂያለሽ።
እኮ ለምንድን ነው እኔ ልሰማኝ ፈቃደኛ ያልሆንከው ነው?
እኔ አሁን ማለት ነው እኔ አሁን ውስጤ ሰላም እንዲያገኝ መረጋጋት እንድችል ይቅርታ ልጠይቅሽ ነው። ከምንም በላይ ይቅርታ ታውቂያለሽ።
ችግር የለውም ችግር የለውም በቃ ይቅርታ አድርጌልሃለሁኝ።
እኔ ለአንቺ
እሺ በቃ ጆሲ እባክህን በቃ እኔ አልፈልግም።
እኮ ስሚኝ፣ እሺ እኔ ማውራሽን ስሚኝ አንዴ፣
እኔ እየነገርኳቸው ነበር፣ እኔ ለእነሱ እየነገርኳቸው ነበር። ከዚህ በላይ ድራማ መፍጠር አልፈልግም።
እኮ ስሚኝ እሺ።
በቃ አንተ በጣም ተናደን ያለኸው፣ እኔ መረጋጋት አለብኝ።
እኔ አልተናደድኩም።
በቃ ሁለት ሰው ተናዶ ሁለት ሰው እሳት ሆኖ
ባይዘው በሰዓቱ በጣም ተናድጄ ነበረ። ከአንቺ የማልጠብቀውን ነገር ሳይ፣ አዎ አሁንም ቢሆን እናደዳለሁ። ምክንያቱም
እኮ ለምንድን ነው ያልጠየከኝ? እሺ አንድ እሺ ንገረኝ
ከሰላም የማይጠበቅ ነገር ሳይ ውስጤ ሰላም አያገኝም። ውስጤ ከሚረበሽ ደግሞ እውነታውን ተናግሬ ከአንቺ መራቅ ሊኖርብኝ ይችላል።
እኮ እሺ ንገረኝ። ለምንድን ነው ለምን
አሁን ለምን ይሄን አትይውም? አንቺ በሰዓቱ አስረጂ ስልሽ ልታስረጂ ፈቃደኛ አልነበርሽም። So አሁን ይሄንን ነገር ተይው በቃ።
ላስረዳህ ሞክሬያለሁኝ።
አሁን ምንድን መግባባት ከሆነ የምትፈልጊው
የሰው ልጅ ሳያወራ እንዴት ይግባባል? እኔ ከአንተ ጋር ስጀምር መግባባት አልፈልግም ከዚህ በኋላ በቃ።
መግባባት ካልፈለግሽ
እኔ የሚያሳዝኑኝ ነገሮች ማለት ነው ይሄን ሁላ ጊዜ ከማያምነኝ ሰው ጋር like እንደዚህ አይነት ጊዜያቶችን ማሳለፌ ነው። ለራሳቸው ማልችለው ልቤ ላይ ላውራ
እኔ ደግሞ እሺ ይቅርታ
ልቤ ላይ ጠባሳ የሚጥሉ ትዝታዎችን አድርጌ ማሳለፌ ነው እስከ አሁን ላይ እየቆጨኝ ያለው ማለት ነው። በጣም እኔ ቅድም እያወራሁት የነበረ ነገር አለ። መቼም ቢሆን ለምጄህ ጥለኸኝ እንዳትሄድ ብዬ ነበር። መጀመሪያ ሁሉንም ነገር እንደዚህ ማታምነኝ ከሆነ ከኔ መረዳት ማትፈልግ ከሆነ ሁሉንም ነገር ማየት ትችል ነበር መጀመሪያው ነው።
እኔን ምንም ነገር ማስለመድ፣ እኔን ከብቸኝነት ዓለም ማውጣት፣ ለእኔ በጣም እንደሚያስብ ሰው መሆን አይጠበቅብህም ነበር። ገባ?
እያስመሰልኩ አልነበረም።
እኔ ልንገርህ፣
እየኖርኩት የነበረ ነገር ነው። ለአንቺ የማስበው ነገር fake ሳይሆን ውሸት ሳይሆን
አሁን እኔ ሁሉንም ውሸት በዚህ ቀናቶች ውስጥ ሁሉም ነገር ውሸት እንደሆነ ነው ያሰብኩት። ገባ?
እሱ አስበሽ ነው እንጂ እውነታው ግን እሱ
እኮ እውነታው እንደዛ ባይሆን ኖሮ ነገርኩህ። በጣም ብዙ ነገር
እውነታው እንደዛ ባይሆን ኑሮ ማለት ነው። አሁን ይሄን ነገር ዲያን ሲነግረኝ በዝናብ መጥቼ ያሰብሽው ሀሳብ ትክክል አይደለም ልልሽ አልመጣም ነበር።
ለምን?
ገብቶሻል?
ለምን?
የራሷ ጉዳይ ብዬ ልተውሽ እችል ነበር።
ይሄን ውሳኔ እኮ እንደወስን እኮ ሁሉንም ነገር እኮ አንተ ነህ እኮ እዚህ ደረጃ ያደረስከኝ
እኮ። ለዛ እኮ ነው እኔ ምክንያት መሆን አልፈልግም ይቅርታ፣
እኮ። እኔ በቃ አሁን እኔ ችግር የለውም ነገርኩህ ጆሲ።
ምክንያቱም ነግሬሻለሁ።
ምንም የተቀየምኩን
እኔ አሁን የትላንትናው ቪዲዮ አይተሽው ከሆነ ከልጅቱ ጋር ምንም ነገር የለንም። በሰዓቱ በአንቺ በጣም ተጎድቼ ስለነበረ መንገድ ላይ ስታገኘኝ እውነት ነበር ያወራሁት። መንገድ ላይ ያነሳችኝ መስራት እንዳለብኝ እንድጠነክር ምናምን ብዙ ነገር support ያደረገችኝ አለቀ
ከእሷ ጋር መስራት ትችላለህ። እኔ ምንም አላልኩም እኮ አሁንም ቢሆን
እኮ እንጂ አንቺን ለማስቀናት የፈጠርኩት ድራማ አይደለም። በቃ እኔ እንደዛ አይነት ሰው አይደለሁም።
እዛ ጋር በጣም ድራማ ፊልም ስታቅፋት፣ እኔም በነካህበት እጅ ስትነካት፣ እኔ እንጃ እኔን ጠርታኝ በማታውቀው ስም ስትጠራት ሀሴት ናት ለአንተ። በቃ እሷ ጋር ሂድ፣ እሷ ጋር መሄድ ትችላለህ ጆሲ። በቃ እኔ አሁን የምፈልገው ሰላሜን ነው። ገባ? ሰላሜን ነው።
ስሚኝ፣ አንቺ እኮ
እኔ ምንም የማይመስለኝ ነው እንዴ የሚመስልህ እንዴ?
አንቺ ስታደርጊኝ የማይከፋኝ ነው የሚመስልሽ?
ቆይ አይደለም እንደተለያየ ነው።
ቆይ አንቺ የማይከፋኝ ነው የሚመስልሽ?
ነገሩን የጀመርከው አንተ ነህ እንጂ እኔ አይደለሁም
አይሽ አይደለ? እንደ ህፃን ልጅ አንቺ በቀልና ምልልስ ነው የምትፈልጊው። ገብቶሻል? እሱ እንደዚህ አድርጎ አስቀንቶኛል፣ እኔም አስቀናዋለሁ።
እኮ። ለምን ተዋሻለህ ነው? ለምን እዚህ ጋር ሌላ ድራማ ትፈጥራለህ ነው? በቃ እሷ ለአንተ ሀሴት ናት። ሀሴት ማለት ትርጉሙን ታውቀዋለህ። ለአንተ መናገር አይጠበቅብኝም። ስለዚህ ደስታ ጋር ሂድ በቃ። እኔ ችግር የለውም። ለይቅርታ ነው ይቅርታ አድርጌልሃለሁ። ግን እኔ አሁን እዚህ ጋር የመጣሁት ነገርኩህ ጆሲ፣ በአንተ ነው። እውነቱን ነው የምነግርህ። በአንተ ነው ዩቲዩብ የጀመርኩት። አንተ ነህ ዩቲዩብ ያስጀመርከኝ። ይሄን እውነታ መካድ አልፈልግም። ግን ከዚህ በኋላ ዩቲዩብ ላይ አልመጣም። ዩቲዩብ ልሸጠው ነው የመጣሁት።
ምን
ገባህ? እንጂ እኔ ለዲያንም የነገርኩት እዚህ እንደመጣ ነው እንጂ ዩቲዩብ እንደምሸጥ አልነገርኩትም። ገባህ? ግን በቃ እየነገርኳቸው ነበረ። የሰው ልጅ እንኳን እንደዚህ ዩቲዩብ መሸጥና በጣም መጨረሻ ደረጃ high level ላይ ሲደርስ ራሱን እስከ ማጥፋት ደረጃ ይደርሳል። ገባካ? እኔ ደግሞ እዛ ደረጃ እስክደርስ አልጠብቅም። ስለዚህ በቃ ባጭሩ አንተ የሌለህበት ዩቲዩብ መስራት አልፈልግም። የምሬ ነው
አለሁ እኮ እኔ እኮ አለሁ። የት ሄድኩኝ?
እኮ። አንተም ምርጫህን መርጠሃል፣ እኔም ምርጫዬን እየነገርኳቸው ነው።
ምንም ምርጫ አልመረጥኩም።
ጆሲ እባክህ በቃ ተወኝ። ከዚህ በላይ
እግዚአብሔርን የምሬ ነው። እግዚአብሔርን ይሁን እየማልኩልሽ ነው። እግዚአብሔርን ከልጅቱ ጋር ምንም ነገር የለንም።
የምሬ ነው። በጣም ነበር የደበረኝ። የምሬን ስነግርህ ማለት ነው። በጣም ደብሮኝ ነበረ። ስታቅፋት ደብሮኛል፣ ስትነካክ ደብሮኛል። ማልክደውን ነገር ነው እያወራ ያለሁት ለመጨረሻ ጊዜ ስለሆነ እውነቱ ይፍረጥ ብዬ ነው። ማለት እያንዳንዱን action ኣችሁን እያየሁት ነበርና ስልክ ባይኖረኝም ብዬ ተመኝቻለሁ፣ ባላቅህም ብዬ ተመኝቻለሁ። ግን የምሬን ስነግርህ በጣም ደብሮኝ ነበር። በጣም ተስፋ እንድቆርጥ ነው ያደረግክ በአንተ ላይ። በጣም አንድ ነገር ብቻ ላስቸግርህ፣ አሁን አንድ ነገር ላስቸግርህ ለመጨረሻ ጊዜ።
ምንም ነገር ቢሆን አስቸገረኝ። ለአንቺ ሲጀምር መቸገር የሚባለው ቃል ራሱ እንዲወጣሽ አልፈልግም። ይሄን አድርግ በይኝ አደርጋለሁ።
እንደነገርኩ ነው። ከዚህ በኋላ እኔ እናንተ የሚባል ነገር የለም በመሀላችን። ዝም ብለህ አዳምጠኝ። አሁን እኔ እናንተ የሚባል ነገር ከዚህ በኋላ እኔ እናንተ ጋር የለም። የጆሲ የጆሲ ነገር ነው፣ የሰላም ደግሞ የሰላም ነገር ነው እንጂ የጆሲ ማለት የኔ ነው፣ የሰላም ማለት የኔ ነው ምናምን የሚባል ነገር በመሀላችን አይኖርም። ከዚህ በኋላ አንገናኝም። ከዚህ በኋላ social media ላይ አታየኝም።
ለምን
ዝም ብለህ አዳምጠኝ አልኩህ እኮ። ግን አንድ ነገር ብቻ ላስቸግርህ፣ የመጨረሻ ብቻ ማለት ነው።
እንዳላገኝህ ያውቃል ልቤ፣ እንደማትሆነኝ ተረድቶታል ቀልቤ።
ሊደብርህ ይችላል ምናምን፣ ግን አንዴ ብቻ ለመጨረሻ ጊዜ ቀፈኝ።
ሆነን ጽንፍ ለጽንፍ አካል ተራርቆ ዛሬም
አንዴ
ማለት ድጋሚ ላንገናኝ ነው ማለት ነው?
ያፈቅርሻል ውስጤ ተስፋ ቆርጦ እንዳላገኝህ ያውቃል
አትፈልግም ማለት ነው?
እንደዛ አይደለም። ድጋሚ አንገናኝም።
ልቤ። እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ አካል ተራርቆ ዛሬም ያፈቅርሻል ውስጤ ተስፋ ቆርጦ። የዓይኖች ሲቀዳዱት ውሃ ያፈለቁ ጉንጬንም በጉርጭት ያቋርጡ አትዘን አጽናናኝ መንፈሴ፣ ቆርጠህ ስትለየኝ እንዴት ይቻል ነፍሴ? የዓይኖቼ ቀዳዶች ውሃ ያፈለቁ፣ ጉንጬንም በጉንጬ ሲያቋርጡ፣ አትዘን ያለ ሲያጽናናኝ መንፈሴ፣ ቆርጠህ ስትለየኝ እንዴት ይቻል ነፍሴ? እንደማላገኝህ ያውቃል ልቤ፣ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ አካል ተራርቆ ቀንም ያፈቅርሃል ውስጤ ተስፋ ቆርጦ። እንደማላገኝህ ያውቃል ልቤ፣ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ አካል ተራርቆ ዛሬ ይናፍቅሃል ውስጤ ተስፋ ቆርጦ። ውስጤን እያዳመጥ ሲረበሽ ስሜቴ፣ መኖር እያስጠላኝ በማጣቴ፣ ቃላት እየማጡ ደርቀው ከንፈሮችን፣ እየሄድክ አፈቀርኩ ተስፋ ትቼ። ውስጤን እያዳመጥ ሲረበሽ ስሜቴ፣ መኖር እያስጠላኝ በማጣቴ፣ ቃላት እየማጡ ደርቀው ከንፈሮችን፣ እየሄድክ አፈቀርኩ ተስፋ ትቼ።